ስለ ይፋ ማለት እንደዚህ በቀላሉ አውርቼ አልጨርስም። ምክንያቱም ለሱ ያለኝ ቦታ በጣም ከምላችሁ በላይ ነው። ምክንያቱም በጣም ነው የማፈቅረው፣ ከማንም በላይ ትልቅ ቦታ ሰጠዋለሁ። ነገሮቹ ባይደራረብብኝ እኔ አይደለም ይሄን የከፋ ደረጃ እንዲደርስ ተውትና ጭራሽ እኔ ኤፋ ላይ ምንም ነገር እንዲደርስ አልፈልግም። ጭራሽ ራስን እስከ ማጥፋት ድረስ፣ ከሰው ጋር እስከ መጣላት ድረስ አይደለም እንቅፋቱ እንኳን እንድመታ አልፈልግም። ኤፋን በጣም ነው የማፈቅረው። ለኔ እኔን ለማግኘት ትልቅ ዋጋ ከፍለሃል አይደለ ኤፋ? እና ያ ነገር ለምንድን ነው የምንደግመው? እባክህ የተሰበረ ልብህን ልጠግነው። እባክህ እድል ስጠኝ፣ እባክህ አንድ እድል ልለምንህ ኤፋ።
አላዛር እየሰማኝ ነው?
እባክህ።
የማይሆን ነገር ላይ ይሄን ነገር መፍጀት አያስፈልግም። ይሄን ነገር ማይሆኑ ለምሳሌ የማይሄድ መኪና ላይ ነዳጅ አሞራለሁ ትከስራለህ፣ ነዳጁን ትከስራለህ። So እቺ ልጅ የማይሄድ መኪና ላይ ነዳጅ እየሞላች ከህይወት ይወጣለች። አታስፈልገኝም አሁን ላይ።
ለኔ ታስፈልገኛለህ።
እኔ ደግሞ አታስፈልገኝም።
ምን በላይ ለኔ ታስፈልገኛለህ።
አስብበት፣ በቃ እሺ፣ አስብበት።
ማሰብም ሆነ
ሁሉንም ነገር ማስተካከል እንችላለን።
አሁን already የፈሰሰው አይታፈስም። አንዴ አፍስሰዋለች፣ ፍቅሬን አፍስሰዋለች።
እሺ፣ የሚመጣውን ማስተካከል እንችላለን እኮ። እሺ፣ ያለፈው አለፈ። እሺ፣
እኔ አልፈልግም።
በእሷ ምክንያት የታመምክ እንደሆነ እናውቃለን።
ከምንም በላይ ታስፈልገኛለህ።
እኔ ደግሞ አሁን ላይ አታስፈልገኝም። ስለዚህ ጨርሻለሁ። ቤዛ ይወርስ።
ኤፍሬም ስማኝ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እኛ አለን እግዚአብሔር ይመስገን። ያው ዛሬ በተለያዩ ጉዳዮች መተናል። ጉዳዩን ከመናገራችን በፊት ሰላም አልኳችሁ።
እሺ፣ ሰላም፣ እንዴት ናችሁ? የኛ ውድ family ዎች፣ እኛ እግዚአብሔር ይመስገን ደህና ነን። ቆይታ እናንተ ጋር እንዴት ነው? እኛ ጋር ቆንጆ ነው። እንግዲህ ዛሬ የመጣንበት ዋናው ሀሳብ ምንድነው? ኤፍሬም ትላንትና ያው እኔና አላዛር ብንታረቅም፣ ከቤዛ ጋር ብታረቅም፣ ኤፍሬም ግን ቤዛንም አላዛርንም አንደኛ ይቅርታ አልጠይቃቸውም። እሱም በግሉ ያደረጋቸው ወይ ከሱ የማይጠበቁ አላዛር አስከፍቶታል፣ ቤዛንም አስከፍቷታል። ምክንያቱም እዚህ ጋር ማንም የሚወቃቀስ የለም። ሁሉም የራሱ ሚና አለው። ሁሉም በራሱ ሰዓት ተንኮል ሰርቷል። የማይሆን ነገር ከኛ የማይጠበቅብን ነገር ከኔም ጭምር ሁላችንም አድርገናል። ስለዚህ ሁላችንም ጥፋታችንን አውቀን ይቅርታ ብንጠያየቅ ደስ ይለኛል እና ያንን ነገር ደግሞ ስለምፈልግ ዛሬ ኤፍሬምን ጠርቼዋለሁ። ምክንያቱም ኤፍሬምና አላዛር መጀመሪያ ሁለቱ ቢታረቁ ከቤዛ ጋር በኋላ ኤፍሬም ለመታረቅ እርቁን ለማውረድ አይከብድም ብዬ ነው። ስለዚህ ኤፍሬምን ጠርተነዋል እና እርቅ እንዲወርድ እፈልጋለሁ። አላዛርን አስቀይሞታል። እሱም ይቅርታ ጠይቆ አላዛርም ይቅርታ ጠይቆ በመሀላቸው ያለው ነገር ይበርዳል ብዬ አስባለሁ እና ኤፍሬምን ጠርተነዋል። አላቅም ምን እንደሚለን፣ ጥሎን ሊሄድ ይችላል እንዳባለፈው፣ ግን ደግሞ ይሄን ያደርጋል ብዬ አላስብም። አስቀድሜ በስልክ አውርቼው ስለነበረ ማለት ነው። ዛሬ እርቅ ይወርዳል ብዬ አስባለሁ። ቢያንስ ከአላዛር ጋር።
ምን መሰለሽ፣ አሁን ከኔ ጋር መታረቁ ምናምን አይደለም። እኔ ጓደኛው ነኝ። ዛሬ እንኳን ባይታረቀኝ ነገ ተነገ ወዲያ መታረቃችን አይቀርም። ነገር ግን ደግሞ የሚያሳስበውና ትልቁ ነገር የቤዛና የኤፍሬም ነገር ነው። ሁለቱ ምን ማድረግ አለባቸው?
የራሳቸው የግል ጥፋቶች ሊኖራቸው ይችላል፣ ሊያጠፉ ይችላሉ። እሷም እሱም by the way በተፈጠረው ነገር እከሌ አጥፍቷል፣ እከሌ ልክ ነው ያደረገው፣ እከሌ ደግሞ ልክ አላደረገም የሚባል ነገር የለም። ሁላችንም በተለያዩ መንገዶች ጥፋተኞች ነን። ስለዚህ ቤዛም በዚሁ አጋጣሚ ከቤዛ ጋር ያለንን ነገር ለኤፍሬምም already ሰምቷል፣ ነግረነዋል። ኤፍሬም ያንን ነገር ያው ከትንሱ ጋር ትላንት ተነጋግራቸዋል አይደለ? ስለዚህ ያለውን ነገር ኤፍሬም ያውቃል። ዛሬ ደግሞ የበለጠ እኔ ያለውን ነገር ነግረዋለሁ። ቤዛም ቢሆን ከተፈጠረባት ነገር አንጻር ነው እንጂ ኤፍሬምን ጠልታው ወይ ደግሞ ከእሱ ጋር መሆን ሳትፈልግ ቀርታ ነገሮችን ለማበላሸት ምናምን አይደለም። By the way ሁሌ ቪዲዮን እዛ እነሱ ጋር ከሄደን ስንመለስ ሁሌ በቃ አዝና አንዳንዴ ደግሞ የምታለቅስበትም ጊዜ አለ። ግን እኮ እኔ እንደዚህ ማድረግ እኮ አልፈልግም ነበር፣ ግን መሆን ስላለበት ነው እያለች ብዙ ጊዜ ስታወራ ሰማታለሁና ግድ የለሽም ቆይ ትንሽ ጊዜ ነገሮች እስኪስተካከሉ ነው እላት ነበረ። እና ዛሬ ባልታሰበ ሁኔታ እንግዲህ እኔም ቤዛን ጠርቻታለሁ፣ እሷ ደግሞ ኤፍሬምን ጠርታዋለች። እንግዲህ እንደ እግዚአብሔር መልካም ፍቃድ ሁላችንም ተስማምተን ብንለያይ እጅግ በጣም ደስ ይለኛል። ከተስማማን ተስማማን፣ ካልተስማማን ግን ከኔ ይልቅ ኤፍሬም ከቤዛ ጋር ቢታረቅልኝ እጅግ በጣም ደስ ይለኛል። ምክንያቱም ሁለቱ መሀል ላይ የተፈጠረው ነገር እየተዋደዱ መራራቁ ጥሩ አይደለም። ኤፍሬምም ቢሆን ያደረገው ነገር ልክ ነው ብዬ አላስብም። እሱም ጥፋተኛ ስለሆነ ማለት ነው። ስለዚህ ዛሬ እንግዲህ በቻልነው አቅም እኔም እማም ሆነን ሁለቱን ለማስታረቅ እንሞክራለን አይደለ? ዋናው የመጣንበት ሀሳብ እሱ ነው። ስለዚህ በቻልነው አቅም ይሄንን ነገር እንደ እግዚአብሔር መልካም ፍቃድ እንዲስተካከልልን እናንተም ብዙዎቻችሁ ተጨንቃችኋል በዚህ ጉዳይ፣ ብዙዎቻችሁ አዝናችኋልና ያው ነገሮች አንዳንዴ ይስተካከላል። ነገሮች አንዳንዴ እኛ ባሰብነውም ባላሰብነውም መንገድ ሊሄድ ይችላሉና ለማንኛውም ግን ለዛሬው ሁለታችንም እንግዲህ by the way ይቅር ይቅር ማለት አሸናፊነት ነውና እማ እኔን ያሸነፈችኝ ይቅርታ ብላ ነው ማለት እሷ ይቅርታ እኔ ይቅርታ ማለት ሲገባኝ እሷ ይቅርታ ብላ አሸንፈሽኛልና አንቺ ትልቅ ሴት ነሽ። በዚሁ አጋጣሚ እሺ፣ የምሬ ነው። ብዙ ብዙ ሰው ግትርነት አለበትና ይቅርታ መጠየቅ ራሱ ለካ አሸናፊነት ነው፣ የፍቅር መገለጫ ነው የሚለውን ነገር በእሷ ተረድቻለሁና በጣም ደስ ብሎኛል።
ቤተሰብ የቀጠርናቸው ኤፍሬም አካባቢ ነውና አሁን ያለነው እኔ ሰፈር ስለሆነ ነው። ወደ ኤፍሬም ሰፈር እንሄዳለን ማለት ነው።
እስከዛው ተከተሉን። እንግዲህ ቤተሰቦች ያው ደርሰናል። እንግዲህ የጠበቅናቸው ነው። ትንሽ ደቂቃ ነው የሚፈጁት ብዬ አስባለሁ። እንግዲህ ማን ቀድሞ እንደሚመጣ አላውቅም። ወይ ኤፍሬም ወይ ቤዛ ከሁለት አንዳቸው ቀድሞ ይመጣሉ ብለን እንጠብቃለን። ለማንኛውም ሁላችሁንም እንወዳችኋለን። ትንሽ ደቂቃ እንጠብቃቸው I think። መጣች።
እሺ፣ እንዴት ነሽ? ደህና ነሽ?
ሰላም ነው።
እንዴት ነሽ ቤዛዬ? ሰላም ነው አለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነህ?
አለን። ዛሬም ንግስት አላችሁ እኛ ሰፈር።
ዛሬማ ያው ትላንትና ኤፍሬም ሻፍቶ ነበረ እምቢ ብሎ፣ ዛሬ ደግሞ እስኪ እንሞክር፣ ሰው ባንዴ ተስፋ ቆርጠን እንዳንቀር ዛሬ ደግሞ ያው አውርተን የሆነ ነገር እንድናረግ በሚል ነው እና እስኪ ዛሬም ጠርተነዋል። ያው ማታም በስልክ አውርቼ ስለነበረ አንቺ ያለሽበት ሁኔታ ከባድ ነው በጣም ስልሽ እኛ የምናውቃት ቤዛ አለች አይደለ? ያው አንቺ ነገሮች ለማስተካከል ወይ የሆነ የነበረብሽ ነገር ስለነበረ ነው። ያው አንዳንዴ ሰው ጫማ ላይ ሆኖ መናገር ይሻላል። አንደኛ እሷ የነበረችበትን ነገር እኔም ተረድቻታለሁ፣ ይቅርታ አድርጌላታለሁ። አጥፍታም ከሆነ ሰው የሰው ልጅ ሆኖ ደግሞ የማይሳሳት የማያጠፋ የለም። እናንተም ይቅርታ አድርጉላት። ከይፋም ጋር ደግሞ ያላት ነገር እንዲቀጥል እፈልጋለሁ እኔ በበኩሌ፣ ምክንያቱም በጣም የምታምሩ couple ኦች ገና ስትመጡ እኔ እንዳውም ዩቲዩብ አልጀመርኩም ነበረ ምናምን እና ግቢ ነበርኩኝ፣ አያችሁ ነበረ። በጣም ደስ የሚል ነገር ነበራችሁ ገና ስትጀምሩ እንዴት ፈልጎ እንዳገኘሽ ምናምን ይሄንን ስለማቅ በጣም የምወዳችሁ couple ኦች ናችሁና ይሄ ነገር የሆነ በአጭሩ እንዲቀር ስለማልፈልግ ሁለታችሁ አንድ ላይ እንድትሆኑ ስለምፈልግ እንድትታረቁ ፈልጋለሁ እና ዛሬ ኤፍሬምን ጠርተነዋል። እንግዲህ ያው ቤዛዬ አንቺ ያው የማሳመን እንትንሽን ተጠቅመሽ ማሳመን አለብሽ። ምክንያቱም ያው ኤፋ አዝኖብሻልና ኤፋ ደግሞ ስለሚወድሽ ነው ለአንቺ ብሎ ብዙ ነገር አድርጓል፣ ብዙ ነገር ሆኗልና ያው ከምንም በላይ ደግሞ ፍቅር አለ። ፍቅር ደግሞ በይቅርታ ካልሆነ ሁሉም ሰው ይጋጫል። የማይጋጭ ነገር የለም ምንም ነገር፣ የምሬን ነው። ሸክላ እንኳን እንደዚህ ብታስቀምጡት እርስ በርሱ ይጋጫል እና እንኳን ሰው ይቅርና የሚያወራ ሰው የሚንቀሳቀስ ሰው፣ ምክንያቱም አንዳንዴ ምንድነው couple ስትሆኑ ሁለት የተለያዩ ፍጥረት ዓለም ሰዎች አንድ ላይ ነው የምትሆኑት እና ያው መቻቻል ምናምን ተቻችለን የሆነ ነገር ፍቅር ካለ ደግሞ አንዳንዴ ጸብ ቢኖርም ከጸቡ ይልቅ ምኑ ያሸንፋል? ፍቅሩ ያሸንፋል ብዬ ነው የማስበው። ብዙ ጸቦች ይኖራሉ፣ ብዙ ነገሮች ይኖራሉ፣ ግን ፍቅር ያሸንፋል ለማለት ነው እና ያ ውሃውን አሸንፎ ወደ ውስጥ እንዳይሰምጥ ዘይቱ ከላይ የሚሆነው ልክ እንደዛ ምንድነው ፍቅር ካለ በጣም ብዙ ጸቦች ቢኖሩ ብዙ ነገሮች ቢፈጠሩ ከምንም በላይ ፍቅር ካለ ያንን ሰው የምንወደው ከሆነ ፍቅር ያሸንፈናል። ያው የሰው ልጅ perfect አይደለም እና ጸብ ቢኖርም ያንን ጸብ ደግሞ እግዚአብሔር ማለት ሲፈጥረን ራሱ ምንድነው ያው ከመጀመሪያው ጀምረን ብናየው ምንድነው ጸቦች ይፈጠራሉ። በቃ ብዙ ነገር ያኔ እንኳን ወደኋላ ብንስለን አቤልና ቃየል ተጣልተዋል ነበር። ልክ ጸብ ከዛ ጀምሮ ነው የጀመረውና በቃ ጸብ ያለ ነገር ነው፣ ግን ደግሞ ፍቅር ሊያሸንፈን ይገባል። ስለዚህ ይሸነፋል ብዬ አስባለሁኝ። አንቺም ደግሞ እስከወደድሽው ድረስ የሆነ ጊዜ ስጪው።
ይህን ሰሞን ከኔ ጋር ነበረች አይደለ? እቺ ልጅ የሆነ ነገር by the way እናንተ ጋር መተን የሆነ ነገር ብለን ስንሄድ የምሬን ነው ብለሽ በጣም ነበር የምታዝነው፣ በጣም ነበር የምታለቅሰው። እኔ እኮ እንደዚህ ማድረግ አልነበረብኝም ምናምን በቃ በጣም ውጥረት ውስጥ ነበረች ብታይ፣ የምሬን ነው የምልሽ። አሁን እንዲህ እንዲህ ብዬ ተናገርኩት ዛሬ ነው። እስከ ዛሬ ድረስ መናገር ያልተናገርኩበትን ምክንያት ያው ግጭት ላይ ስለነበር ነውና የምሬን ነው። እዚህ መታ ከእናንተ ጋር ከኤፍሬም ጋር በቃ አይኑን እያየች የምትወደውን የምታፈቅረውን ልጅ አይኑን እያየች በቃ ከህይወቴ ውጣ እያለች ከዛ ከሄደች በኋላ ደግሞ ታለቅስ ነበረ ብታይ። ስለዚህ ማለት እኔ እንደውም አላውራው ይሄን ነገር የምር አንቺ ተናገሪ፣ ስለ ኤፍሬም ያለሽን ነገር አውሪ አንቺ።
እና እኔ ስለ ኤፋ ማለት እንደዚህ በቀላሉ አውርቼ አልጨርስም። ምክንያቱም ለሱ ያለኝ ቦታ በጣም ከምላችሁ በላይ ነው። ምክንያቱም በጣም ነው የማፈቅረው፣ ከማንም በላይ ትልቅ ቦታ ሰጠዋለሁ። ነገሮቹ ባይደራረብብኝ እኔ አይደለም ይሄን የከፋ ደረጃ እንዲደርስ ትሆትና ጭራሽ እኔ ኤፋ ላይ ምንም ነገር እንዲደርስ አልፈልግም። ጭራሽ ራስን እስከ ማጥፋት ድረስ ከሰው ጋር እስከ መጣላት ድረስ አይደለም እንቅፋት እንኳን እንድመታ አልፈልግም። ኤፋን በጣም ነው የማፈቅረው። ከምንም በላይ ትልቅ ቦታ ሰጣለሁ። እዚህ ጋር የተደራረበብኝ ነገር በቃ እኔ ምንም ላስተካክለው የማልችል ነገር ስለሆነብኝ አንዱን ሳስተካክል ሌላኛው ይበላሻል፣ ሌላኛው ሳስተካክል ደግሞ አንደኛው ይበላሽብኛል። ብቻ ከምንም መሆን አልቻልኩኝም። ትንሱ አንቺንም ወድጄ አይደለም አንቺን የሚያስቀየምኩኝ፣ በጣም በእኔ ተከፍተሻል።
እኔ እኮ በቃ ትችልሻለሁ። አንቺ በቃ
ችግር ግን አለ ስህተቶች ሳታቂ ነው የምትሰሪው።
የለም።
አንዳንድ ሰው ማለት የሆነ አስበንበት የሆነ ጥፋት
ወይ ካለፈ በኋላ ነው የሚገባልን።
ደግሞ ሁላችንም የሰው ልጅ ነን። የሰው ልጅ ደግሞ ስህተት አይጠፋም። ትልቁ ነገር ደግሞ ከስህተታችን ከጥፋታችን ሆኜ ከሰው ልጅ ደግሞ ስህተት አይጠፋም። ትልቁ ነገር ደግሞ እንዳልኩሽ ከስህተታችን ይቅርታ ማለት ይቅርታ ስለ ይቅርታ ደግሞ በደንብ አውቀን ይቅርታ ደግሞ ዝም ብሎ ስለመጣልን መጠየቅ ሳይሆን በጣም ተጸጽተን ለነገሮቹ ቦታ ሰጥተን ወደ ኋላ ተመልሰን ያጠፋሁት ነገር ምንድን ነው ብለን ስንጠይቅ ነው። ያ ነገር ደግሞ አሁን እኔ ደርሶብኛል፣ በጣም አጥፍቻለሁ፣ በጣም ስህተት ሰርቻለሁ፣ ለጥፋቴ ይቅርታ እንደማይገባኝ አውቃለሁ። ይቅርታ ቢያደርግልኝ እኮ የምመጣውን ማስተካከል እችላለሁ። ማለት ያለፈ አልፏል። ወደ ኋላ ተመልሼ አሁን ያ ያለፈውን ጊዜ ማስተካከል እችላለሁ? አልችልም።
አይ ቤዛዬ ምን መሰለሽ፣ እኔ ማለት አንዳንዴ መጽሐፍ ቅዱስም ያው ከምንድን ነው በጣም ብዙ ኃጢአት ሰርታ እንደዚህ ዝሙት ሰርተሻል ምናምን ብለው ይወግሯት ምናምን እንትን ሲሉ ኃጢአተኛ ያልሆነ ሰው ይውገራት አይደለ? የክርስቶስ ምሳሌውን ማለት ነውና፣ አዎ። ስለዚህ ኃጢአት ሁላችንም ኃጢአተኞች ነን። ሁላችንም ደግሞ ሰውን በቃ እናስቀይማለን፣ ፈልገነው አይደለም። በቃ ሰው እስከሆንን ድረስ በቃ ሁሉም ሰው ላይ አለ ነው እንዴ። እሱን ተይውና እናትና ልጅ እንኳን ይጣላሉ አይደለ? ስለዚህ አሁን አንቺ ይቅር የምባል አይነት ሰው አይደለሁም አትበይ። በቃ እንደዚህ ውስጥሽ እንድትጎጂ አልፈልግም። ምንም ብትሆኚ እህቴ ነሽ አውቃለሁ። በቃ ተፈጥሯል። ያ ነገር ምንድነው? ያለፈውን ነገር ደልተ ነው እኛ አዲስ ማንነት እንዲኖረን ነው የምንፈልገው።
ልክ ነሽ አንቺ እኮ ተረድተሽኛል።
አዎ፣ ኤፍሬምም ደግሞ የማይረዳበት ምክንያት
የምፈልገው ሰው ጭራሽ ዞሮ እንኳን እያየኝ አይደለም።
አዎ፣ ግን ኤፍሬም ምናልባት ጊዜ ሊወስድ ይችላል። ግን እኔ ዛሬ እንደውም ይቅርታ ያደርግልሻል ብዬ አስባለሁ። ምክንያቱም እኔም አውርቼው ነበረ ግን አላቅም ምን እንደሚፈጠር፣ ግን ይቅርታ ያደርግልሻል ብዬ አስባለሁ። ምክንያቱም ያስብበታል። ትላንትና እንደዛ ምንም ቢሆን ይወድሻል አይደል? ፍቅር አለ። ፍቅር እስካለ ድረስ ደግሞ like የሚይዘው ነገር ይኖራል ብዬ አላስብም። ስለዚህ ምንም ስጋት አይግባሽ፣ እሱ ይቅርታ ያደርግልሻል። አንቺም ደግሞ ይቅር የምባል አይነት ሰው አይደለም አትበይ። በቃ አንዳንዴ በቃ ይቅርታ እሱም እኮ አንቺን አስቀይሞሽ ሊሆን ይችላል። ስለዚህ ማንም ሰው ፍጹም የለም። ስለዚህ ማትታረቃላችሁ ብዬ አስባለሁ እና ኤፋ እንዴት ነው? ደህና ነህ? እንዴት ነህ? ተሻለ?
እንኳን ደህና መጣህ።
እንኳን ደህና
ስለመጣህ በጣም ደስ ብሎኛል። አንተ ነህ የጠራሽው። ምን መሰለህ ወንድሜ፣ ያው ዛሬ አፌ ሞልቼ ወንድሜ ማለት እችላለሁ። ድሮም ወንድሜ ነህ፣ አሁንም ወንድሜ ነህ እና ኤፍሬም ይቅርታ አለማድረግ ወይ ደግሞ ይቅርታ ማለት ጥፋተኝነት አይደለም፣ አሸናፊነት ነው። ተረዳኸኝ አይደለ? አሁን እኛ መካከል ጠላት ተፈጥሮ ሊሆን ይችላል፣ ሰይጣን በመካከላችን ገብቶ ሊሆን ይችላል። ግን ይህንን ሰይጣን የምናሳፍረው ይቅርታ በመጠየቅ ነው። ተረዳኸኝ አይደለ? ይቅርታ ካልጠየቅነው ማሳፈር አንችልም። ስለዚህ በመካከላችን የተነሳውን ሰይጣን ደግሞ የምናሳፍረው እኛ ይቅር ተባብለን ወደ ድሮ ማንነታችን ተመላልሰን የድሮ ወንድምነታችንን እንድንቀጥል እፈልጋለሁ። ስለዚህ ኤፍሬም አሁንም ቢሆን ከምንም በላይ ይቅርታዬን እንድትቀበል እፈልጋለሁ።
እና መሰለህ ትናንትናም ያው ትንሽ ይቅርታ እንዳይጠያየቅ ፈልጋ ነበር፣ ግን ያለውን ገባት ችግር ተፈጥሮ ያው እኔም ለቅቄያችሁ ሄጃለሁ። ቤት ከገባሁ በኋላ ብዙ ነገር አስቤበት ከራሴ ጋር ብዙ ነገር ተማክሬ፣ ያው የሰው ልጅ ይቅርታ ስለገፋፋ ብቻ ይቅርታ ማድረግ የለብህም። ከልብ ሲሆን ነው ይቅርታ ደስ ይሆንና ከልብ ካልሆነ የይቅርታ አፍ ብቻ ይሆናል፣ የልብ ሳይሆን አፍ ብቻ ይሆናል። እና እኔም ትናንትና ብዙ ነገር አስቤበታለሁ፣ ብዙ ነገር ከራሴ ጋር ተማክሬያለሁና so ከአንተ ጋር ተንሱ ራሱ ባጠራ ግን ያሱ ጠርቼ አንተን sorry ማለት እፈልግ ነበር፣ ወይም ደግሞ አንተን ይቅርታ መጠየቅ እፈልግ ነበርና አሁንም ቢሆን ከአንተ ጋር ይቅርታ
የምር
ከአንተ ጋር ያለኝ ነገር እዚች ጋር መጨረስ እፈልጋለሁ። ሳታውቅም አውቀህም ለበደልከኝ ነገር፣ እኔም አውቄም ሳላውቅም ለበደልኩ ነገር ይቅርታ ማለት እፈልጋለሁ። እና ከዛ በተረፈ ሌላ ስለማንም ስለምንም ማውራት አልፈልግም።
ኤፍሬም፣ ያው የምር ይቅርታ ሁለታችሁ በመደራረጋችሁ ደስ ብሎኛል። ግን ደግሞ ቅር ያለኝ ነገር አለ። እዚህ ጋር ቤዛም አለች አጠገብህ፣ እሷን መርሳት የለብህም። በቃ አልኩ እኔ ይቅርታ የማያሸንፈው ነገር የለም። በቃ አንዳንዴ ሰው ብዙ በድሎን ምናምን ሊሆን ይችላል እኮ፣ ግን ደግሞ ያ ሰው ምናልባት ይቅርታ የማያውቅ ሰው ከሆነ እራሳችን ይቅርታ በመጠየቅ እንትን እንላለን፣ እናሸንፋለን። ግን ያ ማለት አንዳንዴ አንዳንድ ሰዎች ምን ብለው ይረዱናል፣ ሁሌ ይቅርታ ስንጠይቅ ምናምን ምናምን value እንደሌለን valueless የሚያደርጉ ሰዎች አሉ። በእርግጥ ግን ደግሞ ሁሉም ሰው ያደርጋል ማለት አይደለም። ሁሉም ሰው
ትንሽዬ አንቺ የምትይው ነገር ትላንትና ያልሻቸው ነገሮች ሳይገቡኝ ቀርቶ አለ። ገብቶኛል። ትልቅ ልጅ ነኝ፣ ነገሮችን ማገናዘብ ልጅ ነኝ። የይቅርታንን ትርጉም ይቅርታን ማድረግ እንዳለብኝ ሳይገባኝ ቀርቶ አለ። ግን እኔ አሁን ላይ አልፈልግም። የቤዛንም ይቅርታ ሆነ የማንንም እሷን እንትን መቀበል አልፈልግም። ይሄ የራሴ የሆነ ውሳኔና የራሴ የሆነ ፍላጎት ነው።
ግን እዚህ ጋር አንድ መናገር የምፈልገው ነገር አለ ኤፍሬም። እስከ ዛሬ አንተን በተናገረች ባስቀየመች ቁጥር የምሬን ነው። እሷ ግን ከኔ ጋር ስትሄድ እያለቀሰች ነው የምትሄደው። የምሬን ነው የምልህ። በጣም ልቧ ተሰብሮ ማድረግ የለብኝም እኮ በቃ ህይወት አስገድዶኝ ነው እንጂ እኮ ይሄንን ነገር ማድረግ አልነበረብኝም እያለች ሁሌ ነው የምትቆጨው። የምሬን ነው የምልህ። ሳትወድ ሳታፈቅር ቀርታ አይደለም። ነገር ግን ነገሮችን ለማስተካከል ካላት ጉጉት የተነሳ ነው። ቤተሰቦቿን ላለማስቀየም ከማድረጓ የተነሳ ነው። እና አሁን ላይ ግን ሁሉ ነገር አልፎ አንተ እንደምትበልጥባት ህይወት አስተምራታለች። ስለዚህ መድረኩን ለእሷ
እና አንተን ከአንተ ጋር ተገናኝቼ ስለይ እዚህ ጋር ፊት ለፊት መጥቼ ከአንተ ጋር መሆን አልፈልግም ብዬ ፊት ለፊት አውርቼ አስቀይሜክ ሊሆን ይችላል። ግን እኔ ወደ ብቻ በቃ ማውራት ራሱ ይከብደኛል። ይፋ ይገባኛል፣ ልትረዳኝ አልችልም። ምክንያቱም ፊት ለፊት ቆሜ አይንክን እያየው አልፈልግም፣ ከአንተ ጋር መሆን አልፈልግም ብዬ አንተን አስቀይሜካለሁ። ያ ነገር ይገባኛል፣ አሁንም አስታውሳለሁ። ግን አሁን እኔ ከአንተ ተለይቼ ብቻዬን በምሆንበት ሰዓት ምን አይነት ሰዓት እንደማሳልፍ አንተ አታውቅም። ብቻዬን በምሆንበት ሰዓት አንድ እዚህ ጋር ቤተሰቦቼን አስቀይማለሁ ብዬ የማስበው ነገር አለ። ሁለት ደግሞ አንተን ፊት ለፊት ቆሜ አንተን አስቀይምካለሁ። ያ ነገሮች ብቻዬን ስሆን በጣም ሲደራረብብኝ በጣም ነው የሚከፋኝ፣ በጣም ነው የሚደብረኝ፣ ብቸኝነቴ ይሰማኛል። ያ ነገሮች በጣም እኔን እየጎዱኝ ነው። እባክህ ይፋ ልለምንህ፣ አሁንም ቢሆን ያንተ ይቅርታ ያስፈልገኛል፣ ከምንም በላይ ያስፈልገኛል። ማለት ለሰው ልጅ አለ የሚያስፈልገው ነገሮች አሉ፣ መሰረታዊ ነገሮች አሉ። ግን ያንተም ይቅርታ እኔን እንድጠግነኝ ቆሜ ሰውኜ እንዲሄድ ያንተ ይቅርታ ያስፈልጋል። እባክህ ይፋ፣ እባክህ ልለምንህ፣ እየሰማኸኝ ነው? ይፋ ይሄን በእኔ የሚጨክንብህ አለክ አለ ይፋ፣ ይፋ እባክህ ልለምንህ፣ ያንተ ይቅርታ ከምንም በላይ ለእኔ ትልቅ ዋጋ አለው። እኔን ለማግኘት ትልቅ ዋጋ ከፍለሃል አይደለ ይፋ? እና ያ ነገር ለምንድን ነው የምንደግመው? እባክህ የተሰበረ ልብህን ልጠግነው። እባክህ እድል ስጠኝ፣ እባክህ አንድ እድል ልለምንህ ይፋ።
አላዛር እየሰማኸኝ ነው?
እባክህ።
የማይሆን ነገር ላይ ይሄን ነገር መፍጀት አያስፈልግም። የሆነ ነገር ማይሆኑ ለምሳሌ የማይሄድ መኪና ላይ ነዳጅ አሞራለሁ ትከስራለህ፣ ነዳጁ ትከስራለህ። So እቺ ልጅ የማይሄድ መኪና ላይ ነዳጅ እየሞላች ነው። ዝም ብላ ነው እየከሰረች ያለች። Already አይሄድም መኪናው ስለማይሄድ።
እሺ ጊዜ ስጠኝ። እሺ
ኤፍሬማ ነገሮችን እኮ ማስተካከል ይቻላል። የምሬን ነው።
በይቅርታ የማይስተካከል ነገር የለም። ይፋ
ዳግም እንደዚህ አይነት ስህተት አትሰራም። የምሬን ነው የምልህ
እኮ ነው። ይኸውልህ አላዛር፣ እኔ ነገርኩህ እኮ ይቅርታ ጠይቄ ከእሷ ጋር ዝም ብዬ እያስመሰልኩ መቀጠል ስለማልፈልግ ነው ይቅርታ ማላደርግላት። ከአንተ ጋር የሚያገናኘኝ ነገር የለም።
እሺ
ከዚህች ልጅ ጋር ብዙ ነገር ስለሚያገናኘኝ እኔ ደግሞ አልፈልግም። ከአሁን በኋላ መገናኘትም አልፈልግም። ምንም እንድታደርግ አልፈልግም።
አንተ ልብ እንዲራራላት
ምንም እንድታደርግ አልፈልግም። ምንም ማድረግ የለባትም። So እኔ ከህይወት ወጥታለች፣ አታስፈልገኝም አሁን ላይ።
ለኔ ታስፈልገኛለህ።
እኔ ደግሞ አታስፈልገኝም።
ምንም በላይ ለኔ ታስፈልገኛለህ።
አስብበት፣ በቃ እሺ፣ አስብበት።
ማሰብም ሆነ
ሁሉንም ነገር ማስተካከል እንችላለን።
አሁን already የፈሰሰው አይታፈስም። አንድ ያፍስሰዋለች፣ ፍቅሬን አፍስሰዋለች።
እሺ የሚመጣውን ማስተካከል እንችላለን እኮ። እሺ ያለፈው አለፈ። እሺ የሚመጣውን
እኔ አልፈልግም።
በእሷ ምክንያት የታመምክ እንደሆነ እናውቃለን።
ምንም በላይ ታስፈልገኛለህ።
እኔ ደግሞ አሁን ላይ አታስፈልግኝም። ስለዚህ ጨርሻለሁ። ቤዛ
ኤፍሬም ስማኝ፣
ምን ያለበት እናንተ እንደተረዳችሁ እሱ ቢረዳኝ።
ይረዳሻል። ጊዜ ስለሚፈልግ ነው። ይፋ በጣም ተጎድቷል፣ በጣም ተጎድቷል። ትንሽ ጊዜ ይፈልጋል።
ይገባኛል እኮ ጉዳቱ እኮ ይታወቀኛል፣ ይሰማኛል እኮ።
አታልቅሽ ቤዛ እባክሽ።
ግን እሺ ለኔ ጊዜ መስጠት ይሄን ያህል ከባድ ነው።
ይሰጥሻል፣ ይሰጥሻል፣ ይሰጥሻል። አንቺ በቃ አታልቅሽ፣ ይሰጥሻል። እሺ በቃ የሆነ የተወሰነ ጊዜ ይፈልጋል እና ይፋ ብቻውን በቃ አሁን ያስብበት። እኔ ማወራዋለሁ፣ አታስቢ።
በጣም እኮ ነው
እኔ በቻልኩት መጠን አውቃለሁ።
ምንም በላይ እኮ እሱን መርጬ መጥቻለሁ። ለምንድን ነው የምገፋኝ? እሺ
አይገፋሽም። በቃ ይፋን አናግረዋለሁ። በእናትሽ በቃ ተረጋጊ። እሺ ቤዛ፣ እሺ በእናትሽ
ቤዛ በቃ አታልቅሽ።
በማልቀስ አይደለም፣ ጊዜ ስጪው።
እሺ ነገሮችን ማስተካከል አልቻልኩም።
ከሆነ ጠብቂው ትንሽ ጊዜ የሚያፈቅሰው
ምንም ጊዜ አልፈልግም ብሎኛል እኮ ጊዜ ሊሰጠኝ
ነው። ቤዛ በእናትሽ አሁን እራስሽን ታተኩሻለሽ። በቃ ዝም በይ ይፋ፣ በእናትሽ ቤዚ፣ በቃ ዝም በይ በእናትሽ። እኔ የምችለውን ሁሉ አደርጋለሁኝ። አላዛርም አሁን ከአላዛር ጋር ጸቡ ስለወረደ ጸቡ
እናንተ እኮ የምትችሉትን ነገር ሞክራችኋል።
እንሞክራለን። አሁንም አልተውሽም ቤዛ፣ በእናትሽ በእናትሽ በቃ አታልቅሽ ቤዚ፣ እባክሽን በቃ እባክሽን አታልቅሽ።
በቃ አቁሞ፣ በእናትህ ቀረጻውን አቁሞ፣ ትረጋጋ እሷ አቁሞ።